ሰላም ሰላም የሀገር ልጆች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ክብሩ ይስፋ መድኃኔዓለም የድንግል ማርያም ልጅ። ዛሬ ይዤላችሁ የመጣሁት የቡላ ገንፎ አሰራርን ነው። ለቡላ አሰራር የሚያስፈልገን ነገር እዚህ ጋር ቡላ ዱቄት አለኝ፣ ሚጥሚጣ፣ ቂቤ፣ ጨውና እዚህ ጋር ግማሽ ግላስ ወተት አለኝ፣ ውሃ ነው የሚያስፈልገን። ወደ ስራው እሄዳለሁ። መጀመሪያ ቡላዬን እኔ እነፋለሁ። ቡላዬን ነፋፍቼ ከነፋው በኋላ እጠብቃለሁ። በጥብጬ ለአንድ ለ5 ደቂቃ በውሃ ነው የምበጠብጠው፣ ተወዋለሁኝ። ከዛ ልሰራ ስል ደግሞ ውሃውን አጠልና የፈለጋችሁትን ያህል ውሃ መጨመር ትችላላችሁ። ለምን ስለምናጠለው ይረጋል። በኋላ ላይ ወደ ታች እርግት ብሎ ስትል ስለሚልልን በደንብ እናጠለዋለን። የፈለግነውን ያህል ውሃ መጨመር እንችላለን፣ ስለምናጠለው ስለምንደፋው ጠላዩን ማለት ነው። እዚህ ጋር ደግሞ አንድ ግማሽ አንድ ብርጭቆ የምትሆን ውሃ አፈላለሁ። ጨው ጨምራለሁ። አንድ ሻይ ማንኪያ ሚጥሚጣውም ስላለኝ እስኪፈላ እንግዲህ እንጠብቃለን። አሁን ተመልሼ መጥቻለሁ። አሁን ትንሽ ቅቤ አደርጋለሁ እንዳይዝብኝ። ከፈለጋችሁ ማድረግ ትችላላችሁ፣ ካልፈለጋችሁ እንደ ፍላጎታችሁ ግን አድርጌያለሁ እንዳይዝብኝ። እጃችንን ካለማቋረጥ ይሄን እየጨመረ እናማስላለን። እንደምታዩት አሁን ይሄን ዝም ብዬ አማስላለሁ፣ እናየዋለን። እጃችሁን ካለማቋረጥ ነው ማማሰል ያለባችሁ። ራሱ እየወፈረ ይመጣል። ቀስ እያለ እየወፈረ ነው የሚመጣው። ግን በጣም ማማሰል አለባችሁ። እጃችሁን እንዳታቆሙ ማማሰል፣ ቢደክማችሁ ማማሰል ነው። ካቆምን እንዳይጓግልብን እንዳታቆሙ።
ሊጓጉልብን ይችላል ካቆመ። ስለዚህ እንዲህ እያደረግን እናማስላለን። ራሱ እየወፈረ ይመጣል። አያችሁ፣ አሁን እንኳን እየወፈረ ነው። አያችሁ፣ እሳታችንን ደግሞ ቀነስ እናደርግና አሁን እሳቴን ቀንሻለሁኝ እኔ። እንዲች አድርጌ አያችሁ እያረኩኝ እያማሰልኩኝ አብስዬ ደግሞ እንገናኛለን። ይሄው እንግዲህ ይህን መስሎልኛል። አሁን ወደ ገበታ ላዘጋጀው ሂደት ላይ አዘጋጀዋለሁኝ። ይኸው ተመልከቱኝ። እኔ እንግዲህ በጣባ ነው የማደርገው። ጣባ ነው የማደርገው። እንግዲህ ሙያዬን ተመልከቱልኝ። Okay፣ እዚህ ጋር ቅቤ አለኝ። እኔ ሚጥሚጣውን ከቅቤው ጋር ነው የምለውሰው። ሚጥሚጣዬን በቅቤ ለውሼ ነው የማደርገው። ላዩ ላይ አልነሰንስም። አደርግና ላይዋ ላይ ፈሰስ ፈሰስ አድርጌ ልች እናደርግና ራሱ ሲያቀልጠው ወደ ውስጥ ይገባል። ወደ ውስጥ ያው ቅቤ ዘልቆ ቡላ ላይ ስለማይገባ እንደ ገንፎ እናደርግና ዛሬ ያው እንግዲህ almost ምሳ በሉት ቁርስ እንግዲህ ይሄንን ይመስላል። ከወደዳችሁ like፣ comment፣ subscribe አድርጉ። ታበረታቱኛላችሁ። መልካም ቀን ይሁንላችሁ። በሌላ ቪዲዮ እንገናኛለን።